ጤና ይስጥልኝ ውድ ተከታታዮቻችን፣ የኢቢሲ የዕለቱን አበይ ዜናዎች እናቀርብላችኋለን። አብራችሁን ቆዩ። ኢትዮጵያን ከዓለም ለመነጠል የተደረገው ጥረት መክሸፉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ተናገሩ። አቶ ደመቀ ይህን የተናገሩት የውጭ ጉዳይ ሚኒስቴር የ9 ወራት እቅድ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት ነው። ማዕከላዊ እዝ ስልጠና ለተሻለ ግዳጅ አፈጻጸም በሚል መርህ በተሰጠው የአመራር ስልጠና በምንም የማይበገር አዋጊና ተዋጊ አባላት ማፍራት እንደተቻለ የእዙ ዋና አዛዥ ሌተናል ጀነራል ዘውዱ በላይ አረጋግጠዋል። በህገወጥ መንገድ በግለሰቦች ቤት የተከማቸ 50 በርሜል ነዳጅ ከአራት ተጠርጣሪዎች ጋር በቁጥጥር ስር መዋሉን የአሶሳ ከተማ ፖሊስ አስታወቀ። የከተማ አስተዳደሩ ፖሊስ መምሪያ ኃላፊ ኮማንደር ቡሽራ አልቀሪ እንደተናገሩት በከተማው ለኑሮ ውድነት ምክንያት እየሆነ የመጣው ህገወጥ የነዳጅ ሽያጭ ለመቆጣጠር ፖሊስ ከፍተኛ ጥረት እያደረገ ነው ብለዋል። ባለፉት 9 ወራት ከውጪ ንግድ 152 ሚሊዮን 766,261 የአሜሪካን ዶላር ገቢ መገኘቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። የ9 ወሩ አፈጻጸም ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በ29% እድገት ማሳየቱን በኢንዱስትሪ ልማት ኮርፖሬሽን ማርኬቲንግና ኮሚኒኬሽን ኃላፊ አቶ ሄኖክ አስራት በተለይ ለኢቢሲ ሳይበር ሚዲያ ተናግረዋል። በኢትዮጵያና በፈረንሳይ መንግስት መካከል የ9 ሚሊዮን ዩሮ ወይም 1.2 ቢሊዮን ብር የእርዳታ ስምምነት ተፈረመ። ስምምነቱ የፈረንሳይ መንግስት በኢትዮጵያ ውስጥ ለሚከናወኑ ሶስት የተለያዩ ፕሮጀክቶች በገንዘብ የሚደገፍበት መሆኑ ተገልጿል። ሁለተኛው ዙር የኢድ እስከ ኢድ ዝግጅት የኢትዮጵያን ገጽታ ይበልጥ ለማስተዋወቅ የሚያስችል ደረጃ እንዲዘጋጅ ሁሉም ባለድርሻ ኃላፊነቱን እንዲወጣ የውጭ ጉዳይ ሚኒስቴር ጥሪ አቅርቧል። ከኢድ እስከ ኢድ መርሃ ግብሮች አፈጻጸም የተሰሩ ስራዎችና ቀጣይ ተግባራትን የገመገመ ውይይት በብሔራዊ ፈጻሚ ኮሚቴው በበይነ መረብ አከናውኗል። አብራችሁን ስለቆያችሁ እናመሰግናለን።